ሰላም ጤና ይስጥልን ውድ የህብር ሚዲያ ተከታታዮቻችን፣ የሰዓቱን ዜናዎች ይዘንላችሁ ቀርበናል። አብራችሁን ቆዩ።
ከአማራ ፋኖ በጎጃም የተሰጠ ወቅታዊ መግለጫ። ለአንድ ዓመት ያክል በጽናት የተመከተውና ፍርክስክሱ የወጣው የብልጽግና ሰራዊት የአማራን ሕዝብ የማጥፋት የዘወትር ተግባሩን አጠናክሮ ቀጥሎበታል። በአውደ ውጊያ ሲመታ እናቶችን፣ አዛውንቶችንና ህጻናቶችን ጨምሮ በንጹሐን ላይ የበቀል እርምጃ የሚወስደውና የከተማውን ሕዝብ እንደ ሰብአዊ ጋሻ በመጠቀም ኃላፊነት የማይሰማው መሆኑን በተግባር ያረጋገጠው ይህ ወራሪ ሰራዊት ሀገርን ቀብድ አስይዘው በፈረሙት ውል ያገኙትን ዶላር የተማመኑ ጌቶቹ የሰጡትን አዲስ ስምሪት ለመተግበር እየተንደፈደፈ ነው። በተለይም ስርዓቱ ባሉባልታ ማሽኖቹ የሚሰራጨው መርዛማ ፕሮፓጋንዳ የፋኖ ሰራዊትና አመራሩ የተከፋፈለ ነው፣ እርስ በርሱ እየተታኮሰ ነው የሚለው የማደናገሪያ አጀንዳ ለወራሪ ሰራዊት በማሰራጨት የሰራዊቱን ሞራል ከፍ ለማድረግ እየሞከረ ይገኛል። በአንድ በኩል የሰላም መሀል ላይ የደረደረ የሰላም ኃይል መስሎ ለመታየት ጥረት ሲያደርግ፣ በሌላ በኩል ደግሞ በብድርና በስጦታ እንዲሁም ከአማራ ሕዝብ ጠላቶቹ በሚያገኘው የመሳሪያና የሙያ ድጋፍ በመታገዝ በመከላከያ ስም የሰበሰበውን ሰራዊት በግፍ ወደ ቀጠናችን በማስገባት ሕዝባችንን አንገት ሊያስደፋ ቆርጦ መነሳቱ ተረጋግጧል። የፋኖ ሰራዊታችን ለተከታታይ አንድ ዓመት ባደረጋቸው ተደጋጋሚ ውጊያዎች የብልጽግናን ሰራዊት ለቁጥር በሚታክቱ አውደ ውጊያዎች አሳምሮ ያሸነፈ፣ ኮሎኔሎችን ጨምሮ በ10 ሺዎች የሚቆጠሩትን የወራሪው ኃይል አመራርና አባላት የማረከ፣ ከጠላት እጅ ባገኘው ተተኳሽና መሳሪያ ጠላትን በርካታ የቡድንና የነፍስ ወከፍ መሳሪያ በተደጋጋሚ የማረከ በመሆኑ የአሸናፊነት ጸጋን በስፍራው የተላበሰ ግዙፍ ኃይል ነው። በእርግጥ በፋኖ ሰራዊታችን ወታደራዊ ቁመና፣ ሞራልና ወኔ ብቻ ተኩራርተን የህዝባችንን ሁለንተናዊ ተሳትፎና ደጀንነት የምንዘነጋ አይደለንም። በመሆኑም በአጭር ቀናት ውስጥ በምናደርገው በአይነቱ ልዩ የሆነ ዘመቻ ህዝቡ ከወራሪው ሰራዊት የበቀል እርምጃ ራሱን እንዲጠብቅ እያሳሰብን፣ የአማራ ህዝብ ነጻነትና ህልውና የሚያሳስበው ሁሉ ከጎናችን በመሰለፍ በየቀየው የገባውን የጠላት ኃይል በመዋጥ ወራሪውን ሰራዊት ለአንዴና ለመጨረሻ ጊዜ ለመጥረግ የሚደረገውን ተጋድሎ በመቀላቀል በትውልድ ፊት የሚኮራበት ደማቅ ታሪክ እንዲጽፍ ጥሪ እናቀርባለን። ለዚህ ዘመቻ ተፈጻሚነት ሲባልም ከነሐሴ 7 ቀን 2016 ዓ.ም ጀምሮ ከአምቡላንሶች በስተቀር ለሁሉም ተሽከርካሪዎች መንገዶች ዝግ መደረጋቸውን እናሳውቃለን። ድል ለአማራ ህዝብ! ነሐሴ 3 ቀን 2016 ዓ.ም። በደቡብ ወሎ መሀል ሳይንት ደንሳ አካባቢ ለበርካታ ቀናት ውጊያ ተደረገ። በዚህ አውደ ውጊያ ላይም ከ47 በላይ የመንግስት ታጣቂዎች የተሸኙ ሲሆን በርካቶች ደግሞ ከባድ ጉዳትን አስተናግደዋል ተብሏል። በተመሳሳይ መካነ ሰላም ላይ በተወሰደ የደፈጣ ጥቃት ከ6 በላይ የመንግስት ታጣቂዎች ላይ እርምጃ እንደተወሰደባቸውም ተገልጿል። ይህንን ተከትሎ አገዛዙ ከደሴና ከተለያዩ አካባቢዎች ተጨማሪ ታጣቂዎች ወደ መሀል ሳይንትና መካነ ሰላም እያስገባ ነው ተብሏል። ይህ በጦርነት ብዛት እድሜውንና ስልጣኑን ለማራዘም የሚተጋው አገዛዙ በትናንትናው ዕለት ፍኖተ ሰላም ከተማ አካባቢ ሽንዲ፣ አደሮና ገንደባር በተባሉ አካባቢዎች ሰዓታትን የወሰደ ውጊያ ያካሄደ ሲሆን በተጨማሪም ቋሪትን ለመቆጣጠር የመንግስት ታጣቂዎች እንቅስቃሴ መጀመራቸውም ነው የተነገረው። በተያያዘ ዜና የአማራ ፋኖ ጎንደር እዝ ዘመቻ አይሸሽም ብሎ በከፈተው ልዩ ዘመቻ የጠላት ብልጽግና ሰራዊትን አይቀጡ ቅጣት አድርሶበታል ተብሏል። በማዕከላዊ ጎንደር አምባ ጊዮርጊስ ወረዳ ገደብዬ ቀበሌ ላይ በተካሄደው ውጊያ ዲሽቃን ጨምሮ በርካታ የነፍስ ወከፍ መሳሪያዎች ከነተተኳሹ ለፋኖ ገቢ ሆኗል። የአማራ ፋኖ ጎንደር እዝ በጌምድር ክፍለ ጦር ከአማራ ፋኖ በጎንደር ሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና በአጼዎቹ ክፍለ ጦር ጋር በጣምራ ባደረጉት ተጋድሎ የተገኘውን ድል አስመልክቶ ሻለቃ አለኸኝ መጋቢያው ለኢትዮ 251 ሚዲያ የሚከተለውን መረጃ አጋርቷል። ሁለት እዞች በሶስት ክፍለ ጦሮቻቸው የተለያዩ ብርጌዶች ነው የተፋለምነው። በዚህ ተጋድሎም በርካታ የነፍስ ወከፍ መሳሪያዎችን ከመማረካችን በተጨማሪ ዲሽቃ ከ300 በላይ ተተኳሽና ሁለት ሰንሰል ጥይት ጋር ማርከናል ብሏል። በተመሳሳይ የፖሊስ ኮሚሽን ኮሚሽነር ረዳት ኮሚሽነር አይቸው በቀለ ላይ በነበልባል ፋኖዎች በቁጥጥር ስር መግባቱም ተረጋግጧል። ኢትዮጵያ ከ24 ዓመታት በኋላ በኦሎምፒክ የማራቶን ውድድር የመጀመሪያውን የወርቅ ሜዳሊያ አገኘች።
በየ4 ዓመቱ አንዴ የሚካሄደው የኦሎምፒክ ውድድር በፓሪስ ሲካሄድ 15ኛ ቀኑን ይዟል። 206 ሀገራት በሚሳተፉበት በዘንድሮ ውድድር ከ10,500 በላይ አትሌቶችም እየተሳተፉበት ይገኛሉ። ዛሬ ረፋድ በተካሄደው የወንዶች ማራቶን ውድድር አትሌት ታምራት ቶላ ርቀቱን 2 ሰዓት ከ06 ደቂቃ ከ26 ሴኮንዶች በሆነ ሰዓታት አሸንፏል። አትሌት ታምራት ቶላ ውድድሩን የጨረሰበት ሰዓት አዲስ የኦሎምፒክ ክብረ ወሰን በማስመዝገብ እንዳሸነፈም ተገልጿል። ውድድሩን ቤልጂየማዊው በሽር አብዲ ሁለተኛ እንዲሁም ኬንያዊው ቤንሰን ደግሞ ሶስተኛ ሆነው አጠናቀዋል። ሌላኛው ኢትዮጵያዊ አትሌት ቀነኒሳ በቀለ ውድድሩን 39ኛ ሆኖ ሲያጠናቅቅ አትሌት ደሬሳ ገለታም አምስተኛ ደረጃ በመውጣት ውድድሩን አጠናቀዋል። በማራቶን ውድድር የተገኘው የፓሪስ ኦሎምፒክ የወርቅ ሜዳሊያ ለኢትዮጵያ የመጀመሪያው የወርቅ ሜዳሊያ ሲሆን ኢትዮጵያ ደረጃዋን ከ68ኛ ወደ 44ኛ አሻሽላለች። አትሌት ታምራት በዓለም አትሌቲክስ ሻምፒዮና በኦሬጎን የማራቶን አሸናፊ የነበረ ሲሆን በኦሎምፒክ ታሪክ የመጀመሪያው የወርቅ ሜዳሊያ በፓሪስ አስገኝቷል። ከዚህ በተጨማሪም አትሌቱ በኦሎምፒክ ውድድሮች ሜዳሊያ ሲያስገኝ ለሁለተኛ ጊዜ ሲሆን በ2016 ዓ.ም በተካሄደው የሪዮ ኦሎምፒክ ላይ በ10,000 ሜትር ተወዳድሮ ሶስተኛ በመውጣት የነሐስ ሜዳሊያ ባለቤትም ነው። አትሌት ታምራት ቶላ በፓሪስ ኦሎምፒክ ተጠባባቂ የነበረ ሲሆን አትሌት ሲሳይ ለማ መጎዳቱን ተከትሎ በውድድሩ እንዲሳተፍ መደረጉም ይታወሳል። አትሌት ገዛኸኝ አበራ ከ24 ዓመት በፊት በ1982 ዓ.ም በአውስትራሊያ ሲድኒ ኦሎምፒክ ላይ ለኢትዮጵያ በማራቶን ውድድር የወርቅ ሜዳሊያ ካስገኘ በኋላ ተጨማሪ የወርቅ ሜዳሊያ ያሸነፈ አትሌት አልነበረም። ኢትዮጵያ በሲድኒ ኦሎምፒክ በአትሌት ኃይሌ ገብረስላሴ፣ ሚሊዮን ወልዴ፣ ደራርቱ ቱሉና ገዛኸኝ አበራ አማካኝነት አራት ወርቅ ሜዳሊያዎችንም አግኝታ ነበረ። አበበ ቢቂላ ሁለት ጊዜ፣ ማሞ ወልዴ፣ ገዛኸኝ አበራና ታምራት ቶላ በኦሎምፒክ የወንዶች ማራቶን ውድድር ታሪክ ለኢትዮጵያ የወርቅ ሜዳሊያዎችን ያመጡ አትሌቶች ናቸው ተብሏል። ምንም እንኳን በ33ኛው የፓሪስ ኦሎምፒክ እየተመዘገበ ያለው የኢትዮጵያ ውጤት አንገት የሚያስደፋ ቢሆንም ዛሬ በወንዶች ማራቶን የተገኘው ውጤት የሚያኮራ ነው ተብሏል። በተያያዘ ዜና ከፓሪስ ኦሎምፒክ 2024 በተገናኘ በርካታ ትችትና ተቃውሞ እያስተናገደ የሚገኘው የኢትዮጵያ ኦሎምፒክ ኮሚቴ በዶክተር አሸብር ወልደ ጊዮርጊስ በኩል ምላሽ ሰጥቷል ተብሏል። ወደ ፓሪስ ያቀኑ የኦሎምፒክ ኮሚቴ አመራሮች ቤተሰቦቻቸውን ወደ ስፍራው ወስደዋል ተብሎ ለሚነሳባቸው ቅሬታዎች ልጄ ፓሪስ በራሷ ወጪ መጥታለች፣ ስትመጣም በቤተሰቧ ገንዘብ ነው፣ ከኦሎምፒኩ አይደለም የወሰደችው በማለት ዶክተር አሸብር መልስ ሰጥተዋል። እያንዳንዱ ፕሬዝዳንት የራሱ የግል ረዳት የመውሰድ ግዴታ እንዳለበት የገለጹት ዶክተር አሸብር ልጄ የግል ረዳቴ ነች ሲሉም ገልጸዋል። የቀድሞ አትሌቶች ጀግኖቻችን ናቸው ያሉት ዶክተር አሸብር በተለይም መሰረት ደፋር በምዝገባ ወቅት አለመኖሯን ተናግረዋል። እነ ኃይሌ ገብረስላሴና ቀነኒሳ በቀለ ለኢትዮጵያ ወርቅ ስላስለመዱ እንጂ የኦሎምፒክ ውድድር በባህሪው ለተሳትፎ ብቻ የሚካሄድ ስፖርት መሆኑን ጠቅሰው ሜዳሊያ ግዴታ አይደለም ያሉት ዶክተር አሸብር አምስት የልዑካን አባላት ታስረዋል ስለሚባለው ጉዳይም የታሰረ ሰው እንደሌለ ምላሽ ሰጥተዋል። የዩኒቨርሲቲ መምህራን የደሞዝና የቤት ችግርን በተመለከተ የተገባልን ቃል አልተፈጸመም ሲሉ ቅሬታቸውን ገለጹም። የመኖሪያ ቤት ግንባታና የደሞዝ ጭማሪን በተመለከተ ተገብቶልን የነበረው ቃል እስካሁን አልተፈጸመልንም ሲሉ የዩኒቨርሲቲ መምህራን ቅሬታቸውን አሰምተዋል። ምንም እንኳን በይፋ ባይሆንም ጠቅላይ ሚኒስትሩ ከሐምሌ 1 ቀን 2015 ዓ.ም ጀምሮ የደሞዝ ጭማሪ እንደሚደረግ ጥር 16 ቀን 2015 ዓ.ም የዩኒቨርሲቲ መምህራን በተገኙበት ስብሰባ ቃል ገብተው ነበር ያሉት መምህራኑ ሆኖም ጭማሪው እንዳልተደረገላቸው ገልጸዋል። ከጭማሪው ጋር በተያያዘም ከአሁን በፊት በጠቅላይ ሚኒስትሩ ትዕዛዝ ከመምህራን ማህበር፣ ከትምህርት ሚኒስቴርና ከሲቪል ሰርቪስ ኮሚሽን የተውጣጣ ኮሚቴ ተሰይሞና ተጠንቶ ተግባራዊ ሊደረግ የነበረ ባለሶስት አማራጭ የደሞዝ scale እንደነበረም አንስተዋል። የገንዘብ ሚኒስቴር ዴኤታ ዶክተር ኢዮብ ተካልኝ ይህ ጥናት ከሐምሌ 2015 ዓ.ም ጀምሮ ተግባራዊ እንደሚደረግ ለተወካዮቻችን ገልጸው የነበረ ቢሆንም እስካሁን ድረስ ተግባራዊ አልተደረገም ብለዋል። ከዚያ በኋላ ህዳር 26 ቀን አድማ ተደረገ። በጠቅላይ ሚኒስተሩ ጥር 2015 ዓ.ም ላይ ሐምሌ 1 ቀን 2015 ዓ.ም ጀምሮ ጭማሪ ይደረጋል ያሉ ቢሆንም እስካሁን የተደረገ ጭማሪ የለም ሲሉ የኑሮ ውድነት አንገት ያስደፋቸው የዩኒቨርሲቲ መምህራን ገልጸዋል። የዩኒቨርሲቲ መምህራን ማህበር ፕሬዝዳንት ዶክተር ዮሐንስ በንቲ በበኩላቸው ተደራጅቶ መጠየቅ ነው፣ ደረጃ በደረጃ እያየነው ነው።
ችግሩ መፈታት እንዳለበት ይሰማናል ከሚሉ እርባና ቢስ መልሶች በዘለለ እዚህ ግባ የሚባል ፍሬ ምላሽ እንዳልመለሱም ነው የተነገረው። ህወሓት በልዩ ሁኔታ መመዝገብ እንጂ የቀድሞ ህልውናው እንደማይመለስለት ምርጫ ቦርድ አስታወቀም። ህዝባዊ ወያነ ሓርነት ትግራይ ህወሓት የቀድሞ ህጋዊ ሰውነቱ እንዲመለስ ያቀረበው ጥያቄ ተቀባይነት እንዳላገኝና በልዩ ሁኔታ እንዲመዘገብ የኢትዮጵያ ብሔራዊ ምርጫ ቦርድ መወሰኑን ገልጿል። ምርጫ ቦርዱ ለፓርቲው ህጋዊ ሰውነት ማረጋገጫ የምስክር ወረቀት በልዩ ሁኔታ መስጠቱን ትናንት አርብ ነሐሴ 3 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። ፓርቲው ህጋዊ ሰውነት ማረጋገጫ የተሰጠው በኃይል እንቅስቃሴ ውስጥ ሲሳተፉ ለነበሩ የፖለቲካ ቡድኖች ህጋዊ እውቅና መስጠቱን አስመልክቶ በዚህ ዓመት ግንቦት መጨረሻ በጸደቀው የፓርቲዎች ምዝገባና ስነ ምግባር ማሻሻያ አዋጅ መሰረት መሆኑንም ቦርዱ አመላክቷል። ህወሓት በፖለቲካዊ ውሳኔው የነበረው ህጋዊ ሰውነት እንዲመለስለት እንጂ እንደ አዲስ መመዝገብ እንደማይፈልግ የፓርቲው ቃል አቀባይ አቶ አማኑኤል አሰፋ ከዚህ ቀደም ለቢቢሲ መናገራቸውም ይታወሳል። ህወሓት የቀደመው ህጋዊ ሰውነቱ እንዲመለስ ሐምሌ 19 ቀን 2016 ዓ.ም ለቦርዱ አመልክቶ የነበረ ቢሆንም በጸደቀው ማሻሻያ መሰረት የቀድሞ ህጋዊ ሰውነቱን መመለስ የሚባል ባለመኖሩ ጥያቄው ተቀባይነት አለማግኘቱ ተገልጿል። የተሻሻለው አዋጅ በአመፅ ተግባር ተሰማርቶ ለተሰረዘ ፓርቲ የቀደመውን ህልውናውን መልሶ የሚሰጥ የህግ ድንጋጌ ያልያዘ በመሆኑ ቦርዱ በድጋሚ የቀረበለትን ህጋዊ ሰውነት ወደ ነበረበት እንዲመለስ የሚለውን ጥያቄ አልተቀበለውም ብሏል። አቶ አማኑኤል ህጋዊ ሰውነት እንዴት እንደሚመለስ በምርጫ ህጉ ግልጽ ስላልሆነ ተጨማሪ የህግ ማዕቀፍ በማዘጋጀት የተሰረዘው ህጋዊ ሰውነት እንዲመለስ ይደረጋል የሚል ንግግር ነበረ ሲሉም ለቢቢሲ ተናግረዋል። ይህ አዋጅ ማሻሻያ የተሰረዘውን ህጋዊ ሰውነት ለመመለስ የሚያስችል ሳይሆን እንደ አዲስ ለመመዝገብ የሚያስችል መሆኑን አቶ አማኑኤል ጠቅሰው በጉዳዩ ላይ ከኢትዮጵያ መንግስት ጋር ንግግር መጀመሩንም ጠቁመው ነበረ። የህዝብ ተወካዮች ምክር ቤት ያጸደቀው ይህ አዋጅ ኃይልን መሰረት ባደረገ የአመፅ ተግባር ተሳትፎ የነበረ የፖለቲካ ቡድን በልዩ ሁኔታ በፓርቲነት የሚመዘገብበትን ሂደት በዝርዝር ያስቀመጠ ነው ብለዋል። የአዋጅ ማሻሻያው የፖለቲካ ቡድኑ ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ መስማማቱን በሚመለከተው የመንግስት አካል ካልተረጋገጠ የፖለቲካ ቡድኑ በልዩ ሁኔታ እንደ ፖለቲካ ፓርቲ ሊመዘገብ ይችላል ሲል ይደነግጋል። ማሻሻያው ከጸደቀ በኋላ የፍትህ ሚኒስቴር ለምርጫ ቦርድ በጻፈው ደብዳቤ ህወሓት ኃይልን መሰረት ያደረገ የአመፅ ተግባሩን በማቆም ህገ መንግስታዊ ዲሞክራሲያዊ ስርዓትን አክብሮ ለመንቀሳቀስ የተስማማ መሆኑን በመጥቀስ በልዩ ሁኔታ እንደ ፖለቲካ ፓርቲ ለመመዝገብ እንዲችል በደብዳቤ መጠየቁን ጠቅሷል። የፍትህ ሚኒስቴር የሰጠውን ማረጋገጫና ህወሓት ያቀረበውን ማመልከቻና ሰነዶች መሰረት በማድረግም ፓርቲው በልዩ ሁኔታ እንደ ፖለቲካ ፓርቲ እንዲመዘገብ ቦርዱ መወሰኑም ተገልጿል። የትግራይ ጦርነት ከተቀሰቀሰ 3 ወራት ገደማ በኋላ የህወሓት ህጋዊ ሰውነት በምርጫ ቦርድ መሰረዙ የሚታወስ ሆኖ የትግራይን ጦርነት ያስቆመው ስምምነት በደቡብ አፍሪካ ፕሪቶሪያ ከተፈረመ በኋላ የፓርቲው ህጋዊ ሰውነት እንዲመለስ ከፌዴራል መንግስት ጋር ንግግር መጀመሩንም አቶ አማኑኤል አስታውሰው ወደ ምርጫ ቦርድ አመልክተን በዚያ አዋጅ መሰረት እንድንስተናገድ ነው የምንፈልገው። እኛ ወደ ምርጫ ቦርድ technical ወደ ሆነው ጉዳይ እንደ አዲስ ለመመዝገብ ማመልከት ሳይሆን politically የተሰረዘውን ህጋዊ ሰውነት ለማስመለስ የሚያስችል ፖለቲካዊ ውሳኔ በሚመለከተው የመንግስት አካል እንዲሰጠን ነው የምንፈልገው ሲሉ የፓርቲያቸውን ውሳኔ አስረድተዋል። አቶ አማኑኤል ባለፈው ሐምሌ ወር መጀመሪያ የፕሪቶሪያ ስምምነት አፈጻጸም ሁለተኛ ዙር ግምገማ በተካሄደበት ጊዜ ይኸው የህወሓት ህጋዊ ሰውነት ጉዳይ መነሳቱንም ጠቅሰዋል። በዚህ ግምገማ ላይም ህወሓት እንደ አዲስ መመዝገብ ሳይሆን የነበረው ህጋዊ ሰውነት እንዲመለስለት ነው መደረግ ያለበት የሚል ሀሳብ መነሳቱንም ጠቁሞ ነበረ። ህወሓት በልዩ ሁኔታ የመመዝገብ ውሳኔውን የያዘው ደብዳቤ ከደረሰው ቀን ጀምሮ ባሉት 6 ወራት ውስጥ የቦርዱ ታዛቢዎች በተገኙበት ጠቅላላ ጉባኤ እንዲያደርግ የመተዳደሪያ ደንቡን በጉባኤው እንዲያጸድቅና አመራሮቹን እንዲያጸድቅ መወሰኑም ተገልጿል። ፓርቲው ጠቅላላ ጉባኤውን ከማካሄዱ ከ21 ቀናት በፊት የጉባኤውን ቀን ለቦርዱ ማሳወቅ አለበትም ብሏል። ቦርዱ በቀሪዎቹ ጊዜያት የፖለቲካ ፓርቲው ሰላማዊ እንቅስቃሴ እያደረገ ስለመሆኑ ክትትል የማድረግና የግብረ መልስ የመስጠት ኃላፊነትም አለበት ተብሏል። ቦርዱ ይህንን ቢልም ህወሓት ጠቅላላ ጉባኤውን ለማካሄድ ዝግጅት እያደረገ ሲሆን ከዚህም ጋር ተያይዞ በአመራሮቹና በአባላቶቹ መካከል ስምምነት አለመኖሩና ጉባኤው እንዲዘገይ የሚጠይቁ እንዳሉም ተገልጿል።
በተመሳሳይ የህወሓት ምክትል ሊቀመንበርና የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳ ከፓርቲው ጉባኤ ራሳቸውን ማግለላቸውን ትናንት አርብ ነሐሴ 3 ቀን 2016 ዓ.ም የገለጹ ሲሆን፣ ለህወሓት የተሰጠው እውቅና በተጭበረበረ ማስረጃ መሰረት የተሰጠ ነው ሲሉም ክስ አቅርበዋል። የህወሓት ምክትል ሊቀመንበር አቶ ጌታቸው ረዳ ለኢትዮጵያ ብሔራዊ ምርጫ ቦርድ አቤቱታ ያቀረቡ ሲሆን ሙሉ ይዘቱም እንደሚከተለው ይቀርባል። ብሔራዊ ምርጫ ቦርድ ነሐሴ 3 ቀን 2016 ዓ.ም ለህወሓት በልዩ ሁኔታ የምዝገባና የህጋዊ ሰውነት ማረጋገጫ የምስክር ወረቀት መስጠቱ ይታወቃል። ቦርዱ ይህንን በማስመልከት በተመሳሳይ ቀን በሰጠው መግለጫ በተራ ቁጥር 2 ደግሞ ህወሓት የፓርቲው ኃላፊዎች ስምና ፊርማ የያዘ ሰነድ ማቅረቡን ይፋ አድርጓል። ይሁንና ይህ የምዝገባ ጥያቄ የህወሓት ማዕከላዊ ኮሚቴ የማያውቀውና እኛ ደግሞ ለዚሁ ምዝገባ ብለን የፈረምነው ምንም አይነት ሰነድ ሳይኖር ግለሰቦች በቡድን ተደራጅተው ከድርጅቱ አሰራር ውጪ የፈጸሙት ያልተገባ ተግባር መሆኑን ማሳወቅ እንወዳለን። በመሆኑም ይህ ድርጊት እኛ የማናውቀው መሆኑን እየገለጽን በድርጅቱ ስም ምዝገባ የተጠየቁ ግለሰቦችም እኛን ሳያስፈቅዱ የፈጸሙት መሆኑን እየገለጽን ብሔራዊ ምርጫ ቦርድ ለእነዚህ ግለሰቦች የሰጠው ምዝገባ በተጭበረበረ ማስረጃ መሰረት የተሰጠ በመሆኑ መልሶ እንዲመረምረው እንጠይቃለን ብሏል አቶ ጌታቸው ረዳ በመግለጫው።